እሱ እኮ የመጣው አፍቅሮሽ ነው፣ ፈልጎሽ ነው የመጣው።
እሱ ቀስ በቀስ የሚሆን ነገር ነው።
No፣ ቀስ በቀስ ብለህ ተስፋ እንዲኖርህ አልፈልግም።
ሰላም ሰላም ቤተሰብ፣ እንዴት ቆያችሁኝ? የተወደዳችሁ የቻናሌ ቤተሰቦች፣ ዛሬም በአዲስ ነገር መጥቼላችኋለሁ። ብዙ ነገር እንማማርበታለን። እናንተንም ጥያቄ ጠይቃችኋለሁ። ለዛ ጥያቄ መልስ ትሰጡኛላችሁ በ comment ብዬ ተስፋ አደርጋለሁ ማለት ነው። ፊት ለፊታችን የምታዩቸው እንግዲህ ሶስት ናቸው፣ ሀይሚ እና ስምረት እንዲሁም አንድ ልጅ መጧል። ዛሬ አዲስ ሰው አዲስ ፊት እያየን እንገኛለን። ሀይሚን እንደሚያፈቅራት እንደሚወዳት ተናግሮ እንድትረዳው እየጠየቃት ይገኛል ማለት ነው። የእሷ ምላሽ ምንድን ነው የሚለውን እነግራችኋለሁ። ከዛም ጋር ተያይዞ ብዙ ነገሮችን የምነግራችሁ ይሆናል። በ social media ለሚመጡ ፍቅር እንዲሁም ደግሞ አፈቀርኩሽ አፈቀርኩ ለሚባለው ነገር ብዙ ነገር እንማማርበታለን ብያለሁ። እናንተ እስከ ቪዲዮ ፍጻሜ አብራችሁን ቆዩ ማለት ነው። በቅድሚያ ግን ማለት ነው ልጁ አያምርም? የምሬ ነው። ልጁ እንዴት እንደሚያምር፣ በጣም ኮስታራ ነው ምናምን የሆነ ደስ የሚል፣ በቃ እኔ የተመቸኝ ልጁ ማለት ነው። Wow ነው ያልኩትኝ እና ገና ጩጬ ነው ግን ደግሞ ደስ የሚል ኮስታራ፣ እንዴት ነው ጀነን ያለ ምናምን አይነት ተመችቶኛል ልጁ ማለት ነው። ይመቻችሁ ብያለሁ። እንግዲህ ውድ ቻናል ቤተሰቦች፣ ሀይሚን ዛሬ ወድሻለሁ፣ text ብጽፍልሽም ብጽፍልሽም ልትመልሽልኝ አልቻልሽም። እኔ ግን በጣም ነው የምወድሽ፣ ላንቺ ቦታ አለኝ፣ ስለማፈቅርሽ አንቺ ያለሽበት ሰፈር ድረስ መጥቻለሁ ከስምረት ጋር በማለት እንግዲህ መንገድ ላይ አስቁመዋት ፍቅሩን እንድትቀበለው እየጠየቋት ይገኛሉ። ግን ያው ለሱ ምላሽ ብዙም አልሰጠችውም። ይቅርታ እኔ ስለማላቅ ነው፣ text ጽፈልኝ ከሆነም ለሁሉም ሰው ስለማልመልስ፣ የማላቀውን ስልክ text ስለማልመልስ ለዛ ይሆናል፣ ስላላየሁት ይሆናል። ግን text ን መመለስ እችላለሁኝ እያለችው ነበረ። ስምረት ደግሞ የግድ መረዳት አለብሽ፣ አንቺን ብሎ አይደለ እስከዚህ ድረስ የመጣው፣ ስለዚህ ለምን አትረጁም በማለት ስምረትን በጣም እየተቆጣች እያዋራቻት ነበር። ስምረትን እንግዲህ ለማታውቋት የብሩኬ እህት ነች ማለት ነው እና አሁን ላይ አዲስ አበባ ነው የምትገኘው። መጣለች እሷም አክስቷ ጋር። እና ሀይሚ ደግሞ ምንን ነው የምረዳው፣ የማላቀውን ሰው ምን አይነት መልስ እንድሰጠው ነው የምትፈልጊው በማለት እንግዲህ ምላሽ እየሰጠቻቸው ነበረ። ስምረትና ልጁም እንግዲህ በዚህ መልኩ እስክትመጣ እየጠበቋት ነበር። ሀይሚ ስትመጣ ግን ያልጠበቀችው ነገር ነው የገጠማት ማለት ነው። እና social media ላይ እንግዲህ ብዙዎቹን አይተናል። እውነት ለመናገር አፈቅርሻለሁ ብሎ የሚመጣ ወንድ አለ፣ አፈቅርሃለሁ ብላ የምትሄድ ሴት አለች ማለት ነው። ከዛም ውስጥ እንግዲህ በዚህ በቅርቡ ራሱ በምናስታውሳቸው በነ አብርሽ በነ ሩታም ብዙ ነገሮችን አይተናል፣ ሰምተናል። እና ይህንን ነገር እንዴት ታዩታላችሁ? ማለት አሁን አሁን ላይ እየተለመደ የመጣ ነገር ነው ብዬ ነው የማስበው። መጀመሪያ አንድ ሁለት ሶስት ልጆች ናቸው እንደዚህ አይነት ነገር የጀመሩት። እንደውም ሩታ ነች የጀመረችው ማለት ይቻላል። አፈቅርሃለሁ ብላ social media ላይ ወጣ መናገር፣ በፍቅር ያለቀሰች ምናምን እሷ ነች። ከዛ በኋላ ብዙ ልጆች አሁን እየወጡ ይገኛሉ። ሴቶች ብቻም ሳይሆኑ ወንዶችም ፍቅራቸውን እንግዲህ እየመጡ እየገለጹ ይገኛሉ፣ አብዛኞቹ ማለት ይቻላል። እና ይህን ነገር እንዴት ታዩታላችሁ? ማለት ሩታ በመናገሯ ያኔ ብዙ ሰዎች ተቃውማችሁ ነበረ። ሁሌ ምሳሌ ያደርጋታለሁ እሷን ሴት፣ እግዚአብሔርን ነው የምላችሁ። ሩታ በጣም በቃ ለሁሉም ሰው ምሳሌ መሆን የምትችል ሴት ናት እና ከመጀመሪያው ጀምሮም እስከ መጨረሻውም ስላየዋቸው አሁን እስካሉበት ሰዓት፣ ስለዚህ ብዙ ነገሮችን እንማርበታለን ብዬ አስባለሁኝ። እና እንግዲህ አታውቀውም፣ አንድ ሰው የማያውቀውን ሰው መጥቶ የፍቅር ጥያቄ ተቀበዩ የሚባል ነገር አለና ይሄ ነገር እንዴት ነው ማለት፣ አንዳንዴ መተዋወቅ ላስተዋውቃችሁ ብሎ ማምጣት ችግር የለውም እኮ፣ ማንም ከማንም ጋር ቢተዋወቅ ቢግባባ ምናምን ነገሮች በሂደት ሊቀየሩ ይችላሉ። እና ይሄ ልጅም እያላት ያለው ምንድነው፣ በሂደት የሚቀየር ነገር ሊኖር ይችላል እና እባክሽን አሁን ጓደኝነታችን ብቻ ፈልገዋለሁ እያላት ነበረ። እሷም ደግሞ እንደዚህ ችግር የለውም በሂደት ይቀየራል እና ለእሱ ያሳስብሽ ብቻ አንቺ ጓደኝነት እንሆን ሲላት አልፈልግም፣ እንደዛ ብዬ ተስፋ እንዲኖረ አልፈልግም፣ በአሁኑ ሰዓት ስለ ፍቅርም ስለምንም የማስበውም የማደርገውም ነገር የለም እያለችው ነበረ። እና ትክክለኛ መልስ ነው የመለሰችው። ማለት መልስም ሲጀመር አይጠበቅም፣ ማለት የማያታውቁት ሰው ከሆነ ቦታ መጥቶ የሆነ ፍቅሬን ተቀበይኝ ወይም ፍቅሬን ተቀበለኝ ብትለው ያ ሰው ምላሹ እሺ ወይም እምቢ ሊሆን አይችልም። ምላሹ የታወቀ ነው። ምላችሁ ዝም ከማለት ውጭ ወይም ደግሞ መልስ ራሱ መጠበቅ የለብንም። የማታውቁት ሰው እንዴት ነው አፈቅራለሁ ብላ እሺ አትለው። ያው መልሷ እምቢኝም ሊሆን ይችላል፣ ዝምም ሊሆን ይችላል።
ይሄ የራሷ ነው የሚሆነው እና ምንም እንድትመልስም አይጠበቅባትም፣ እንድትመልስም ማስገደድም አይችልም ማለት ነው። ምክንያቱም የማታውቀው ሰው ነው። የምታውቀው ሰው ምናምን ቢሆን የሚሆን ከሆነ ይሆናል፣ የማይሆን ከሆነ አይሆንም ብላ አጭር መልስ መመለስ ትችላለች። እና በዚህ ዙሪያ ላይ ግን የማታውቀው ሰው መጥቶ እንደዚህ አይነት ጥያቄ ሲያቀርብላት ጸጥ ነው ማለት ያለባት ብዬ አስባለሁ። እሷ ያደረገችው እሱ ነው። ለዚህ ከሆነ የጠራችሁኝ ብላ እንግዲህ ትታቸው ልትሄድ ነበረ። በስተመጨረሻም እንግዲህ ስምረት prank ን ያደረግንሽ ልጁ ያክስቴ ልጅ ነው እና ተዋወቂ ብላ በስተመጨረሻ ማስተዋውቃቸዋለች ማለት ነው። እና እውነት ለመናገር ሀይሚ ተጨንቃ ነበረ ትንሽም ቢሆን ግን ስምረትና ልጁ ምንም ትወና አልቻላችሁበትም። በአብዛኛውን ሰዓት ስታወራ የነበረው ስምረት ነች እንጂ ልጁ አይደለም። ልጁ ግን በደንብ በቃ በትክክል በደንብ ጎበዝ ተዋናይ ቢሆን ሀይሚን በጣም ከዚህ በላይ ማስጨነቅና በደንብ አሪፍ ቆንጆ prank እንዲሆን ያደርግ ነበር ብዬ አስባለሁ። ለምን ልጁ በቃ አሁን መረዳት አለብሽ፣ ስልክሽንም መስጠት አለብሽ፣ አሁን ምሳ ልጋብዝሽ እፈልጋለሁ የሆነ ያልሆነ ነገር ብሎ በቃ እሷን የሚያስጨንቃትን ነገር ቢላት አሁኑኑ ካልሆነ ብሎ ቢያስጨንቃት ትንሽ prank ኡ አሪፍ ይሆን ነበር። ግን ስምረት ናት ሙሉ ሰዓቱ ስታወራው የነበረው እና ልጁ ራሱ እንደምታዩት ረረረረረ ወይኔ ልጁ ግን በቃ ከሀይሚ ጋር እናጣብሳቸው። በነገራችን ላይ እዚህ ቪዲዮ ላይ ራሱ ገብታችሁ ብሩክ ሀይሚ ብሩክ ሀይሚ ነው የምትሉት። እኔ የምለው ግን ጆሮአችሁ ሁለት ጆሮ ነው ያላችሁ፣ እርግጠኛ ነኝ። እሺ አንድም ይሁን ችግር የለውም ግን ትሰማላችሁ አይደለ? ባለፈው ምንድን ነው የተናገሩት? ሀይሚ ብሩክ አትበሉ ወንድሜ ነው ብሩክ፣ ከዚህ በኋላ ምንም አይነት ስሜት የለንም ብለው ተናገሩ እኮ። የምን ብሩክ የምን ሀይሚ ነው የምትሉት? ለምንድን ነው ውሃ ቀዳ ውሃ መልስ የምትሆኑት? ለምንድን ነው ወደኋላ የምትጓዙት? እነሱ በቃ ያለፈ ታሪክ ነው። እኛ መጀመሪያ መስሎን ነበር፣ ግን የማይሆን ነገር ነው። በቃ ተቋጭቷል። አሁን ያላቸው ጓደኝነት ነው። Already አልቋል። በቃ እና ከእሱ ጋር ሁኚ ከእሷ ጋር ትሁኚ ማለት አይጠበቅብንም። ምክንያቱም አንዴ ተናግራለች፣ በቃ እሱም ተናግሯል። እኔም ከምንም ስሜት የለም፣ እሷም ጋር ምንም ስሜት የለም። የሌለንን ስሜት ከየት እናምጣው አሉ እኮ እንዴ። የሆነ ሰው ሲመጣ ሀይሚ ጋር ወይ ብሩኬስ ምናምን ትላላችሁ። ብሩክ ጋር የሆነች ሴት ስትመጣ እንዴ ሀይሚ ከሀይሚ ውጭ ምናምን የሚባል ታሪክ የለም። በቃ ያ ድሮ ነው የቀረው። በፊት እኛ ያንን ነገር እነሱን ለማጣበስ ስንወጣ ስንወርድ ስንለፋ ስንት ነገር ከፍለናል። እና እነሱ ይሄንም አበሳጭቷቸው አናዷቸው ለምን እንደዚህ ትሉናላችሁ ብለው መልስ ሰጥተዋል። ስለዚህ እኛ ዝም ዝም ብለን የሚለቁትን ቪዲዮ ማየት ነው። ከዛ ውጭ ሀሳብ ብሩክ ሀይሚ ምናምን የሚባል ነገር የለም። ብቻ ከልጁ ጋር ጥሩ ጓደኝነት ይኖራቸዋል ብዬ አስባለሁ። ከዚህ በኋላም በአዳዲስ ቪዲዮዎች እንደምትመጡ ተስፋ አድርጋለሁ። ስምረት በነገራችን ላይ ቀለል ያለች ፈታ ያለች አራዳ ነች። የምሬን ነው የምላችሁ እና ከሀይሚ ጋር ሲሆኑ እንግዲህ አስቡት በጣም ነው ደስ የሚሉት። እና ከዚህ በፊት እንግዲህ ብሩክም prank አርጓት ነበረ። ብሩኬም ጠብቀኝ እመጣልሃለሁ በ prank ብላ እያስጨነቀች ነው እየተናገረች ነበር። ካሁኑ መልእክት ለብሩክ ማለት ነው። የሆነ ቀን ላይ ከሀይሚ ጋር የሆነ ቅመም ቀምማችሁማ prank ማድረግ አለባቸው። በስተመጨረሻ ሀይሚ በጣም ነው የደነገጠችው የገረማት። እንዴ ግራ አጋባችሁኝ እኮ ምናምን ብላ ጉንጯን ይዛ እንዲህ እስክትገረም ነው prank ያደረጓት። እና ስምረት ደግሞ ጣልቃ ገብታ እንዴ ተረጁ በቃ ይሄ እስከዚህ የመጣው እኮ አንቺን ብሎ ነው ምናምን አለቻት። እና ዝም ብሎ መቀበል አለ እንዴ? ማንም መጣ ተብሎ እኮ ዝም ብሎ አፈቀረኝ ተብሎ ዝም ብሎ እሺ የሚባል ነገር የለም፣ የሚባል ታሪክም የለም። ብዙ ነገሮች አሉ፣ ሂደቶች አሉ። ለሁሉም ጊዜ ያለው ብዬ አስባለሁ። ይመቻችሁ።